ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየሁ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲን በተመለከተ የተሳሳቱ ነጥቦች የተካተቱበት መግለጫ አውጥቷል ሲል የሲዳማ ፌዴራሊስት ፓርቲ ወቀሰ። ዓለም አቀፍ ትኩረት ለማግኘት ሲል የሱዳን ፈጥኖ ደራሽ ኃይል ክስ እንዳቀረበበት የትግራይ ክልል ጊዜያዊ አስተዳደር አስታወቀ። በኢትዮጵያ ትልቅ የደም ለጋሽ ቁጥር ያላቸው ክልሎች የጸጥታ ችግር ውስጥ በመሆናቸው ደም መሰብሰብ እንዳልተቻለ የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ገለጸ። ከሐዋሳ አዲስ አበባ በሚበር አውሮፕላን ጭስ ቢታይም መንገደኞች ደህንነታቸው እንደተጠበቀ መድረሳቸውን አየር መንገዱ አስታወቀ። ወደ ውጪ ስናልፍ በዚምባብዌ የትምህርት ቤት ክፍያ በከፍተኛ ደረጃ መጨመሩን ተከትሎ የተማሪ ወላጆች ቅሬታ አሰሙ። የፍልስጤሙ ታጣቂ ቡድን ሐማስ የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኑን አስታወቀ። ወደ ቀዳሚ ዜናችን እንለፍ። የከርሰ ምድር ውሃ ሀብቶቻችን በጋራ የመልማታችን ማሳያ ሊሆኑ ይገባል ሲሉ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። የምስራቅ አፍሪካ በይነ መንግስታት ኢጋድ አባል ሀገራት የድንበር ተሻጋሪ ከርሰ ምድር ውሃ ሀብቶቻቸውን በጋራ አልምተው መጠቀም በሚችሉበት የከርሰ ምድር ውሃ ተደራሽነት አጠቃቀም ፕሮግራም ዙሪያ በሶማሌ ክልል ሸበሌ ወረዳ እየመከሩ ይገኛሉ። በመድረኩ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የኢጋድ አባል ሀገራት ተመሳሳይ ባህል፣ ቋንቋና ሃይማኖት እንዳላቸው ሁሉ እምቅ የከርሰ ምድር ውሃ ሀብት ባለቤቶች መሆናቸውን ገልጸዋል። ይህንን ሀብታቸውን በጋራ አልምተው በመጠቀም የዜጎቻቸውን የንጹህ መጠጥ ውሃ ፍላጎት ሊፈቱ እንደሚገባም ነው ያነሱት። ሚኒስትሩ አክለውም የድንበር ተሻጋሪ ወንዞቻችንም ሆነ የከርሰ ምድር ውሃ ሀብቶቻችን የፉክክር መነሻ ሳይሆን በጋራ የማልማታችን ማሳያ ሊሆኑ ይገባል ሲሉ ተናግረዋል። የጅቡቲ፣ ኬንያ፣ ደቡብ ሱዳንና ኡጋንዳ የውሃ ሚኒስትሮች በበኩላቸው የድንበር አካባቢ የከርሰ ምድር ውሃ ሀብትን በጋራ አልምቶ ለመጠቀም ቁርጠኛ መሆናቸውን ገልጸዋል። የውሃ ሚኒስትሮቹ በነገው ዕለት የቶጎ ውጫሌ የመጠጥ ውሃ ፕሮጀክት አተገባበርን ይጎበኛሉ ተብሎም ይጠበቃል። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲን በተመለከተ የተሳሳቱ ነጥቦች የተካተቱበት መግለጫ አውጥቷል ሲል የሲዳማ ፌዴራሊስት ፓርቲ ወቀሰ። የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በፊት ባወጣው መግለጫ የሲዳማ ፌዴራሊስት ፓርቲ በ2015 በጀት ዓመት የኦዲት ሪፖርት አለማቅረቡን ጠቅሶ ፓርቲው የኦዲት ሪፖርቱን ሳያቀርብ ቢቀር የመሰረዝ እጣ ፈንታ እንደሚገጥመው ለፓርቲው ማሳሰቡን አሳውቋል። ይህንኑ ተከትሎ የሲዳማ ፌዴራሊስት ፓርቲ አመራር ለናሁ ቴሌቪዥን በሰጡት ቃል የፓርቲውን ቢሮ የፓርቲው አባል ያልሆኑ ግለሰቦች በኃይል በመቆጣጠራቸው ስራውን ማከናወን እንዳልቻለ ለምርጫ ቦርድ ቢያሳውቁም ቦርዱ ማስተካከያ ባለማድረጉ ጉዳዩን ወደ ፍርድ ቤት መውሰዳቸውን ተናግረዋል። ኢሳያስ አሸናፊ ተጨማሪ ያለው።
የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በፊት ባወጣው መግለጫ የሲዳማ ፌዴራሊስት ፓርቲ በ2015 በጀት ዓመት የኦዲት ሪፖርት አለማቅረቡን ጠቅሶ ፓርቲው የኦዲት ሪፖርቱን ሳያቀርብ ቢቀር የመሰረዝ ዕጣ ፈንታ እንደሚገጥመው ለፓርቲው ማሳሰቡን ገልጾ ነበር። ይህንኑ ተከትሎ የሲዳማ ፌዴራሊስት ፓርቲ አመራር ለናሁ ቴሌቪዥን በሰጡት ቃል የፓርቲውን ቢሮ የፓርቲው አባል ያልሆኑ ግለሰቦች በኃይል በመቆጣጠራቸው ምክንያት ከጥቅምት 27 ቀን 2016 ዓመተ ምህረት ጀምሮ ፓርቲው ስራውን ማከናወን እንዳልቻለ ገልጸዋል። ቦርዱ ፓርቲውን አስመልክቶ ባወጣው መግለጫም በሲዳማ ፌዴራሊስት ፓርቲ አመራሮች መሃል አለመግባባቱ እየጨመረ በመሄዱ ጉዳያቸው በባለሙያዎች ጉባኤ እንዲታይ ቦርዱ ወስኖም የባለሙያዎችን ጉባኤ እያቋቋመ እንደሚገኝ ገልጿል። ፓርቲው በ2015 በጀት ዓመት ከመንግስት የሚሰጠውን ድጋፍ ከቦርዱ 1,184,259 ብር ቢወስድም የኦዲት ሪፖርት ሳያቀርብ በመቅረቱ በአንድ ወር ጊዜ ውስጥ እንዲያቀርብና ሳያቀርብ ቢቀር ፓርቲው የመሰረዝ ዕጣ ፈንታ እንደሚገጥመው በማሳሰብ ቦርዱ ለፓርቲው አሳውቋል ማለቱን የቦርዱ መግለጫ ገልጿል። ይሁን እንጂ የሲዳማ ፌዴራሊስት ፓርቲ የጽህፈት ቤት ኃላፊ አቶ ገነነ ሰሜ ለናሁ ቴሌቪዥን በሰጡት ቃል የፓርቲውን ቢሮ የፓርቲው አባል ያልሆኑ ግለሰቦች በኃይል በመቆጣጠራቸው ምክንያት ፓርቲው ስራ ማከናወን እንዳልቻለ ለምርጫ ቦርድ ቢያስታውቅም ቦርዱ ማስተካከያ ባለማድረጉ ጉዳዩን ወደ ፍርድ ቤት መውሰዳቸውን ተናግረዋል።
እነሱ ደብዳቤ ልክናለን፣ ለእኛም ደብዳቤ አልደረሰም። ግን ምንድነው ባይደርስም እኛ ለመወዳደቅ ወደ ኋላ አንልም። ግን እኛ እንዳንወዳደቅ ያደረገው የቢሮ ጉዳይ ነው። ቢሮ በአሁኑ ሰዓት በግለሰቦች ቁጥጥር ስር አለ። ሁሉም የስራ አስፈጻሚ አባላት ገብቶ የቢሮውን ስራ መስራት እየቻሉ አይደሉም። ምክንያቱም መደበኛ ስራ ከጥቅምት 27 ጀምሮ እየሰሩ አይደሉም እና ለዛ ነው እነሱ ስራ አስፈጻሚ ብቻ ሳይሆን ቁጥጥርና ኦዲት ኮሚሽን ራሱ እየሰሩ አይደሉም ስራቸውን። በዚህ የተነሳ ይህንንም ለምርጫ ቦርድ አሳውቀናል። በተደጋጋሚ ፍትህ እንዲሰጠን ጠይቀናል። ግን ምርጫ ቦርድ ሊሰማን አልቻለም። ፍትህን ሊሰጡን አልቻለም።
ኃላፊው አክሎም ጉዳዩ በፍርድ ቤት የተያዘ በመሆኑ ቦርዱ ፓርቲው የኦዲት ሪፖርት አላቀረበም በሚል ፓርቲውን የመሰረዝ ውሳኔ መስጠት እንደማይችልም ገልጸዋል።
ጉዳዩ ከፍተኛ ፌዴራል ፍርድ ቤት እጅ ስላለ እነሱ ውሳኔ ነው የሚወስነው እንጂ ምርጫ ቦርድ ውሳኔ አይደለም የሚወስነው በአሁኑ ሰዓት። ምክንያቱም እኛ ቀድመን ያስገብተናል፣ እነሱ ከዛ በኋላ ነው ይህንን መግለጫ ማውጣት የቻሉት።
የቦርዱን መግለጫ ተከትሎ ምላሽ የሰጠው የሲዳማ ፌዴራሊስት ፓርቲ የኦዲት ሪፖርት ማቅረብ እንዳለበት ፓርቲው ያምናል በማለት ነገር ግን በቦርዱ አሳውቀናል የተባለው ሐሰት ነው ሲል የቦርዱን ሀሳብ ተቃውመዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ ፌዴራሊስት ፓርቲ የቦርዱን ስም በማይገባና በተሳሳተ መንገድ የማጥፋት ተግባርን የማይቀበል መሆኑን ገልጾ ቦርዱ የተሳሳተ መረጃ የማሰራጨት ሂደት በፓርቲው ጥቂት አመራሮች የሚቀጥል ሆኖ ከተገኘም ሕጋዊ እርምጃ እንደሚወስድ ያሳሰበ ቢሆንም የፓርቲው የጽህፈት ቤት ኃላፊ አቶ ገነነ የቦርዱን መግለጫ በፓርቲው ላይ ዛቻ የተቀላቀለ ማስፈራሪያ ማውጣቱ ከአንድ ዴሞክራሲያዊ ተቋም የማይጠበቅ ነው ብለዋል።
ምርጫ ቦርድ ከአንድ ዲሞክራሲ ተቋም የማይጠበቅ መግለጫ ነው የሰጡን። ምርጫ ቦርድ ገለልተኛ ነው። ምክንያቱም የትኛውም ፓርቲ የትኛውም ወገን የሚዳላ አይደለም። ግን ምንድነው ከአንድ ፖለቲካ ተቋም የማይጠበቅ ማስፈራሪያና ዛቻ የተቀላቀለ መግለጫ ነው ያወጡት። እኛም በዚህ ያው ህዝቡ እንዲያውቅ እና እንዳደነጋገር እኛም በቂ ምላሽ ሰጥተናል። እና ግን ምርጫ ቦርድ ከአንድ ፖለቲካ ተቋምና ገለልተኛ ተቋም የማይጠበቅ መግለጫ ነው።
ፓርቲው በቦርዱ ላይ በፓርቲው ህገ ደንብ መሰረት ከፓርቲው ከተሰናበቱት ጋር በማበር የሀገሪቱን ህግና የኢፌዴሪ ህገ መንግስትን በተጻረረ መልኩ የተለያዩ ህገወጥና አደገኛ ውሳኔ በማስተላለፉ በሚል የፌዴራል ከፍተኛ ፍርድ ቤት ክስ መመስረቱን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ፍርድ ቤቱም ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ደብዳቤ ግራ ቀኙን ለመስማት ለግንቦት 12 ቀን 2016 ዓመተ ምህረት ቀጠሮ መስጠቱን ከሳምንታት በፊት ናሁ ቴሌቪዥን ዘግቦት ነበር።
ዓለም አቀፍ ትኩረት ለማግኘት ሲል የሱዳን ፈጥኖ ደራሽ የኃይል ክስ እንዳቀረበበት የትግራይ ክልል ጊዜያዊ አስተዳደር አስታወቀ። የሱዳን ፈጥኖ ደራሽ ኃይሎች የሀገሪቱ ጦር የህወሓት ታጣቂዎችን ቀጥሮ እያዋጋ ነው፣ ለዚህም ማስረጃ አለኝ በማለት ሰሞኑን ህወሓትን መወንጀሉ ይታወሳል። ይህን ተከትሎ የትግራይ ክልል ጊዜያዊ አስተዳደር በትላንትናው ዕለት ሚያዝያ 28 ቀን 2016 ዓ.ም አመሻሽ ላይ መግለጫ አውጥቷል። በመግለጫውም የሱዳን ፈጥኖ ደራሽ ኃይሎችን ውንጀላ መሰረተ ቢስና በጥብቅ የሚኮንን ነው ሲል ገልጾታል። ይህ ክስ ከዓለም አቀፉ ማህበረሰብ ትኩረትን ለመሳብና የእርስ በርስ ጦርነቱ ዓለም አቀፋዊነትን እንዲላበስ የተደረገ ሙከራ ነው ሲል መግለጹን በመግለጫ ጠቅሷል። ህወሓት የፖለቲካ ድርጅት ነው፣ ፓርቲው የጦር ክንፍ የለውም፣ በህወሓት የሚታዘዝ ጦርም የለም ሲል ጊዜያዊ መስተዳደሩ አክሏል። አያይዞም ህወሓትም ሆነ የትግራይ ህዝብ የሱዳን ወንድምና ረዳት ነው። ስለዚህም በዚህ ጦርነት አንዱን ወገን ደግፎ የሚሳተፍበት ምንም ምክንያት የለውም ብሏል። ከትግራይ ህዝብ በላይ በጦርነት ውስጥ የውጭ ኃይሎች ጣልቃ ገብነት የሚያመጣው ውድመት የሚረዳ የለም ያለው መግለጫው በዚህ አስከፊ ጦርነት በመሳተፍ የበለጠ አውዳሚ ለማድረግ በትግራይ በኩል ምንም አይነት ፍላጎት የለም ማለቱን ከመግለጫው ለመመልከት ተችሏል። በመጨረሻም ሁለቱም ተፋላሚ ኃይሎች ግጭትን ከሚያባብስ ድርጊት በመቆጠብ በጠረጴዛ ዙሪያ ተነጋግረው ፖለቲካዊ መፍትሄ እንዲያመጡና እልቂቱን እንዲያስቆሙ ጥሪውን አቅርበዋል።
ሀብት የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ መሆኑን ፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። ከአገር የሸሸ ሀብትን ከማስመለስ አኳያ አገሪቱ ያላት ቁጥጥር ደካማ በመሆኑ ድርጊቱ መበራከቱን ያስታወቀው ኮሚሽኑ የፍትህ ዘርፉ ከተጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወን ገልጸዋል። ይህም በብሔራዊ የጸረ ሙስና ኮሚቴ እየታየ ያለው አንደኛው ጉዳይ መሆኑንም ኮሚሽኑ አስታውቋል። ወንጌል ፈቀደ ተጨማሪ አላት።
የሀገርና የሕዝብን ሀብት የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ መሆኑ ተሰምቷል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን በይፋዊ ማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ኮሚሽኑ ይህን የገለጸው ባሳለፍነው ሳምንት መጨረሻ ቀናት 15ኛው የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽን ማህበር ዓመታዊ ጠቅላላ ጉባኤ በኢትዮጵያ አዘጋጅነት በተካሄደ መድረክ ሲሆን ከሁሉም የምስራቅ አፍሪካ ሀገሮች የተውጣጡ ተወካዮች ተገኝተውበት ነበር። ኮሚሽኑ ከሌሎች ባለድርሻ አካላት ጋር በመሆን በሀገር ውስጥ ያለውን የሙስና ወንጀል ትግል እንደሚመራ የገለጹት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ዶክተር ሳሙኤል ኡርቃቶ ከአገር የሚሸሸውን ሀብት ለመቆጣጠር ስራዎች መጠናከር ይገባቸዋል፣ ለዚህም ተገቢውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ ነው ብለዋል። አዋጁን ያካተታቸው ዝርዝር ጉዳዮች ወደፊት ይፋ እንደሚደረጉ የገለጹት ዶክተር ሳሙኤል የፍትህ ሚኒስቴር፣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁ መሆናቸውንና ሌሎች ባለድርሻ አካላት እየተሳተፉበት እንደሆነም አስታውቋል። የፍትህ ሚኒስቴር፣ ፖሊሲ፣ የፋይናንስ ደህንነት አገልግሎትና ሌሎችም ተቋማት በጋራ በመሆን የሚሸሹ ሀብቶችን ለመከላከል የጋራ ኮሚቴ መቋቋሙን አስታውቋል። ኢትዮጵያ የተባበሩት መንግስታት ድርጅት የጸረ ሙስና ስምምነትና የአፍሪካ ህብረት የጸረ ሙስና መዋጊያ ስምምነት ተግባራዊ እያደረገች መሆኑንና ከዚህ ባለፈ ወንጀሉን ለመከላከል በቀጠና ውስጥ ያሉ አገሮች በጋራ መስራት እንደሚገባቸው አስረድተዋል። ከሀገር የሸሸ ሀብትን ከማስመለስ አኳያ ሀገሪቱ ያላት ቁጥጥር ደካማ በመሆኑ ድርጊቱ መበራከቱን፣ የፍትህ ዘርፍ ከተጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወኑ ገልጿል። ይህ በብሔራዊ ጸረ ሙስና ኮሚሽን ኮሚቴ እየታየ ያለው አንደኛው ጉዳይ መሆኑን ኮሚሽነሩ ተናግሯል። ከፍተኛ የሆነ ሀብት ከአገር እየሸሸ ከመሆኑ በላይ በሀገር አቀፍ ደረጃ ያለውን የሙስና ድርጊት ለመከላከል እንዲቻል በጠቅላይ ሚኒስትሩ ከተቋቋመው ብሔራዊ የጸረ ሙስና ኮሚሽን ጋር ኮሚሽኑ በጋራ እየሰራባቸው ያሉ ጉዳዮችን አስመልክቶ ጥያቄ የቀረበላቸው ዶክተር ሳሙኤል ኮሚሽኑ የኮሚቴው አባል መሆኑን ገልጸው መረጃ ማመንጨት፣ በጸረ ሙስና ትግሉ የተቀመጡ አቅጣጫዎችን ማስቀመጥ የጋራ ጉዳዮችን ነው ብለዋል። ከዚያም ባለፈ እያንዳንዱ ተቋማት የራሱን ተልዕኮ እንደሚያስፈጽምና የኮሚቴው ውሳኔዎች ውጤታማ መሆን እንዲችሉ እንደሚያግዝ አስረድቷል። የሙስና ወንጀል የሚፈጸመው በተለያዩ መንገዶች በመሆኑ ለመከላከል እንዲቻል ሁሉም የአፍሪካ ሀገሮች በጋራ ሊሰሩ እንደሚገባና ኃላፊነት እንዳለባቸው በውይይት መድረኩ የተገኙ የምስራቅ አፍሪካ ሀገሮች ተወካዮች ማሳሰባቸውን ገልጸዋል። በተጨማሪም የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽኖች ማህበርን ለግንኙነት መሳሪያነት በመጠቀም በቀጠናው ሀገሮች የሚፈጸሙ የሙስና ወንጀሎችን መከላከል እንደሚገባ ማስረዳታቸውን ከኮሚሽኑ ይፋዊ ገጽ ላይ የተገኘው መረጃ ያመላክታል። በተመሳሳይ ዜና ከመንግስትና ከሕዝብ ሀብት ንብረት ጋር ግንኙነት ያላቸውና የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሕግ የሚያስገድዳቸው ግለሰቦች ሀብታቸውን በቴክኖሎጂ የሚያስመዘግቡበት አሰራር ለመዘርጋት እየሰራ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ሙስናና ብልሹ አሰራርን ልማትን በማዳከም የሀገርን ኢኮኖሚ እድገት የሚጎዳ፣ የሞራል ስነ ምግባር ቀውስ የሚያባብስ እንዲሁም ሰላምና መረጋጋት እንዳይኖር የሚያደርግ ዓለም አቀፍ ወንጀል ስለመሆኑ ይገልጻል። በኢትዮጵያ ችግሩን ለማስወገድ የተቋቋመውና ከለውጡ ወዲህ ሀገራዊ የጸረ ሙስና ትግሉ በበላይነት የመምራት ተልዕኮ በአዋጅ ቁጥር 1236/2013 የተሰጠው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ነፃና ገለልተኛ ተቋም ነው። ኮሚሽኑ በትውልድ ስነ ምግባር ግንባታና በሙስና ቅድመ መከላከል ላይ ትኩረት አድርጎ እየሰራ ይገኛል። በኮሚሽኑ የጥቅም ግጭት መከላከል ዋና መሪ አስፈጻሚ አቶ መስፍን በላይነህ ጠቅሶ ኢዜአ ባሰራጨው ዘገባ በመንግስት ተቋማትና የልማት ድርጅቶች እንዲሁም በህዝባዊ ድርጅቶች የግልጽነትና ተጠያቂነት አሰራር ለማስፈን እንዲሁም ሙስናን ለመከላከል የሀብት ምዝገባና ማሳወቅ መረጃ ሚናው የጎላ ነው። የተመዘገበው ሀብት እንዳስፈላጊነቱ ለህዝብ ተደራሽ የሚሆንበት አሰራር መኖሩንም ጠቁመዋል። ኮሚሽኑ የሀብት ምዝገባና ማሳወቅ መረጃን መነሻ በማድረግ የመረጃ ትክክለኛነት የማረጋገጥ ስራ እያካሄደ እንደሚገኝም አስታውቋል። በመሆኑም በማጣራት ጊዜ በሚገኙ ግኝቶችና ከዜጎች በሚመጡ ጥቆማዎች መሰረት ለሙስና ወንጀል ምርመራና ክስ ለመመስረት የሀብት ምዝገባና ማሳወቅ መረጃ ሁነኛ መሳሪያ ነው ብለዋል። ተቋሙ ባለፉት 9 ወራት በፌዴራል፣ በክልሎች፣ በከተማ አስተዳደሮች የ106,096 የመንግስት ሰራተኞች፣ አመራርና ተሿሚዎች ሀብት ምዝገባ ማካሄዱን አብራርቷል። በኢትዮጵያ የሀብት ምዝገባ ከተጀመረ ከ10 ዓመት በላይ ቢያስቆጥርም በበጀት ወሰንነትና ከኦንላይን ምዝገባ ጋር በተያያዘ የሚከሰተው የሲስተም ችግር ምዝገባው በታሰበው ልክ እንዳይሆን አድርጎታል። ከመንግስትና ከሕዝብ ሀብት ንብረት ጋር ግንኙነት ያለው ሁሉ ሀብቱን በቴክኖሎጂ ማስመዝገብ የሚችልበትን አሰራር ኮሚሽኑ ከኢንፎርሜሽን መረብ ደህንነት ተቋም ጋር በመተባበር በማበልጸግ ላይ ይገኛል ብለዋል። ሲስተሙ ወደ ስራ ከገባ በኋላ ተቋሙ የተመዘገበውን ሀብት የማጣራትና ዜጎች ምንጩ ላልታወቀ ሀብት እንዳይጋለጡ ግንዛቤ የመፍጠር ስራ ላይ ትኩረት እንደሚያደርግ ተናግረዋል።
ኢትዮጵያ የፕሬስ ነጻነት ከተከበረባቸው ሀገራት 141ኛ ደረጃ ላይ እንደምትገኝ ተገለጸ። ኢትዮጵያ በሚዲያ ነጻነት ከ180 ሀገራት 141ኛ ደረጃን መያዟ ይፋ ተደርጓል። ድንበር የለሽ ጋዜጠኞች Reporters Without Borders ዓለም አቀፍ ተቋም ባወጣው የ2024 የፕሬስ ነጻነት ሪፖርት ባለፈው ዓመት 130ኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ዓመት 141ኛ ደረጃን ከ180 ሀገራት ይዛ መገኘቷን በሪፖርቱ አመላክቷል። ከ6 ዓመታት በፊት የታየው የሚዲያ ነጻነት አውድ የማንነት ግጭቶችና የእርስ በርስ ግጭቶች ሳቢያ ተቀልብሶ አሳሳቢ ሁኔታ መፈጠሩን ዓለም አቀፉ የጋዜጠኞች ተቋም አስታውቋል። በወቅታዊነት ደግሞ በአማራ ክልል የቀጠለው በትጥቅ የታገዘ ግጭት የጋዜጠኞችን ስራ ጫና ውስጥ እያስገባ እንደሆነ በሪፖርቱ ተመላክቷል። ባለፉት 5 ወራት ብቻ 15 ጋዜጠኞች መታሰራቸውንም ተቋሙ ገልጿል። በዓመታዊ ሪፖርቱ ኤርትራ በፕሬስ ነጻነት የመጨረሻውን ደረጃ ስትይዝ፣ ኖርዌይ የጋዜጠኞች ነጻነት የተከበረበት አገር ሆናለች። በኢትዮጵያ ከቅርብ ዓመታት ወዲህ የመገናኛ ብዙኃን ነጻነት ምህዳሩ እየጠበበ ስለመምጣቱ የተለያዩ የዘርፉ ባለሙያዎች እንዲሁም የሰብአዊ መብት ተሟጋች ድርጅቶች በሚያወጧቸው ሪፖርቶች አመላክተዋል። ዓለም አቀፍ የመብት ተሟጋቾችም ቢሆኑ መንግስት በቁጥጥር ስር ያዋላቸውን ጋዜጠኞች እንዲፈቱ በተለያዩ አጋጣሚዎች ጥሪ ማቅረባቸው አይዘነጋም። በመላው ዳውሮ ዞን የመሬት መንቀጥቀጥ አደጋ መከሰቱ ተሰማ። በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን በዛሬው ዕለት ሚያዝያ 29 ቀን 2016 ዓ.ም ጠዋት 1 ሰዓት ተኩል ላይ ቤቶችን ሳይቀር ያንቀጠቀጠ የመሬት መንቀጥቀጥ አደጋ ማጋጠሙ ተሰምቷል። ናሁ ቴሌቪዥን ከዞኑ የመንግስት ኮሚኒኬሽን አገልግሎት ክፍል ይፋዊ የፌስቡክ ገጽ የተመላከተው መረጃ እንደሚያስረዳው በዳውሮ ዞን ለጥቂት ሰከንድ የቆየ ከጠዋቱ በግምት ወደ 1 ሰዓት ከሩብ ሰዓት ገደማ የመሬት መንቀጥቀጥ መከሰቱን አረጋግጧል። የዞኑ የመንግስት ኮሚኒኬሽን የመሬት መንቀጥቀጥ አደጋውን በተመለከተ ላሰራጨው መረጃ የአካባቢው ነዋሪዎች በሰጡት ግብረ መልስ ክስተቱ እውነት ስለመሆኑና ለ5 ሰከንድ የቆየ ስለመሆኑ አረጋግጠዋል። የዳውሮ ዞን ፖሊስ ኃላፊ ምክትል ኢንስፔክተር ብርሃኑ ጠንክርን ጠቅሶ ኢትዮ ኤፍኤም ባሰራጨው ዘገባ የመሬት መንቀጥቀጡ መላው ዳውሮን ያዳረሰ መሆኑን አስታውቀዋል። በዞኑ ከዚህ በፊት በዚህ ልክ የሚሆን የመሬት መንቀጥቀጥ ደርሶ እንደማያውቅ ምክትል ኢንስፔክተር ተናግረዋል። ጠዋት በዞኑ የደረሰው የመሬት መንቀጥቀጥ አደጋ ቤቶች ጭምር የነቀነቀ እንደነበረም ገልጸዋል። የዳውሮ ዞን ዋና ከተማ ታርጫን ጨምሮ በሁሉም የዞኑ ወረዳዎች አደጋው መድረሱን ነው የተገለጸው። ይሁን እንጂ በተከሰተው የመሬት መንቀጥቀጥ እስካሁን በሰውና በንብረት ላይ የደረሰ ጉዳት ስለመኖሩ ይህን ዘገባ እስካጠናከርንበት ሰዓት ድረስ ምንም የተሰጠ መግለጫ የለም። በኢትዮጵያ ትልቅ የደም ለጋሽ ቁጥር ያላቸው ክልሎች የጸጥታ ችግር ውስጥ በመሆናቸው ደም መሰብሰብ እንዳልተቻለ የኢትዮጵያ ደምና ሕብረ ሕዋስ ባንክ አገልግሎት ገለጸ። በመሆኑም ባንኩ በሀገሪቱ ለሚከሰቱ የሰብአዊ ቀውሶች በጋራ ምላሽ ለመስጠትና የሚፈለገውን ያክል ደም ለመሰብሰብ የሚያስችል የመግባቢያ ስምምነት ከኢትዮጵያ ቀይ መስቀል ማህበር ጋር ተፈራርመዋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በመላ ሀገሪቱ ከ48 በላይ ባንኮችን በመክፈት አሰራሩን በቴክኖሎጂ በማገዝ በቂና ጥራት ያለው ደምና የደም ተዋጽኦ አቅርቦት እንዲኖር ለማድረግ እየሰራሁ ነው ብለዋል። ነገር ግን ባንኩ አሁን ባለው ነባራዊ የሀገሪቱ ሰላምና ጸጥታ እንዲሁም ሌሎች ችግሮች ደም ለመሰብሰብ እክል እየፈጠሩበት መሆኑን ገልጸዋል። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ዋና ዳይሬክተር ዶክተር አሸናፊ ታዘበው እንዳሉት፣ በኢትዮጵያ ትልቅ የደም ለጋሽ ቁጥር ያለባቸው ክልሎች የጸጥታ ችግር ውስጥ በመሆናቸው የተፈለገውን ያክል ደም መሰብሰብ አልተቻለም። ይህንንም ተከትሎ ደም የመሰብሰብ ተግባሩ በአዲስ አበባ ብቻ እንዲወሰን አድርጎታል ብለዋል ዳይሬክተሩ።
በሀገሪቱ ያሉ የጸጥታ ችግሮች እንደ አንድ ዋነኛ challenge ሆኖ አግኝተነዋል። በተለይ ትልልቅ በምንላቸው ክልሎችና ብዙ ደም የምናገኝባቸው የነበሩ፣ ከዚህ ዓመት በፊትም የምናገኝባቸው የነበሩ ቦታዎች ላይ ያሉ የጸጥታ ችግሮች ከፍተኛ የሆነ ችግር የፈጠሩ በመሆኑ እሱ ላይ የደም አሰባሰባችን ከከተማ የወጣ አይደለም። Almost በከተማዎቹ ላይ ብቻ የተወሰነ የደም አሰባሰብ እንዳለ በዚሁ አጋጣሚ ለመግለጽ እንወዳለን።
ይሁን እንጂ የደም ባንኩ ባለፉት 9 ወራት ውስጥ 248 ሺህ ዩኒት ደም መሰብሰቡን የገለጹት ዋና ዳይሬክተሩ፣ በሀገሪቱ ካለው ተግዳሮት አንጻር የተሻለ የደም አሰባሰብ ውጤት መመዝገቡን ጠቅሰዋል።
በተለይ በደም ማሰባሰቡ በኩል ጥሩ progress ኦች ያሉ መሆኑን መግለጽ እፈልጋለሁ። በዚህ አጋጣሚ በአለፈው 9 ወር ውስጥ አፈጻጸማችን ካለው ተግዳሮቶች አንጻር ጥሩ የምንለው አፈጻጸም ነው ያለን። ሆኖም ግን ብዙ መሻሻል ያስፈልገዋል። ለዛም ነው በአፈጻጸም ደረጃ ስናይ በዘንድሮ እስከ 9 ወር ባለን እቅድ መሰረት ወደ 248 ሺህ ደም በሀገር አቀፍ ደረጃ ለማሰባሰብ ሞክረናል። ያንን approximately ወደ 80% የሚሆን አፈጻጸም እናያለን።
በመሆኑም ባንኩ በሀገሪቱ ለሚከሰቱ የሰብአዊ ቀውሶች በጋራ ምላሽ ለመስጠትና የሚፈለገውን ያክል ደም ለመሰብሰብ የሚያስችል የመግባቢያ ስምምነት ከኢትዮጵያ ቀይ መስቀል ማህበር ጋር ተፈራርሟል። ስምምነቱ በተለይ የቀይ መስቀል ማህበር ግጭት ባለባቸው አካባቢዎች የመንቀሳቀስ መብቱን በመጠቀም የለጋሾችን ቁጥር ለማሳደግ እንደሚረዳ ነው የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ አበራ ሉሌሳ በስምምነቱ ወቅት የገለጹት።
በሀገር ደረጃ በጣም ከፍተኛ ችግሮች አሉ። በርካታ conflict ኦች ወይም ደግሞ እርስ በርስ ግጭት አለ። በዚህ ምክንያት የደም ፈላጊው ቁጥር ብዙ ነው። የተለያዩ ተላላፊ ያልሆኑ በሽታዎች በኢትዮጵያ ተንሰራፍተው ነው ያሉት። ለዚህም በጣም ከፍተኛ የሆነ ደም ፍላጎት በጤና ተቋማት ላይ እንደሚኖር ይታወቃል። ይሄ የነሱ ስራ ብቻ ሊሆን አይችልም ማለት ነው። የጋራችን ስራ ነው የሚሆነው።
የኢትዮጵያ ቀይ መስቀል ማህበር በአሁኑ ወቅት ከ200 ሺህ በላይ በጎ ፈቃደኞች እንዳሉትም አቶ አበራ ተናግረዋል። እንዲሁም ሚያዝያ 30 2016 ዓ.ም የዘንድሮ የቀይ መስቀል ቀን ደሜን እለግሳለሁ ደስታውም ሽልማቴ ነው በሚል መሪ ቃል በአዲስ አበባ እንደሚከበርና ከግንቦት 1 እስከ 8 2016 ዓ.ም ደግሞ በክልል ከተሞች እንደሚከበር ተገልጿል።
ከሐዋሳ አዲስ አበባ በሚበር አውሮፕላን ጭስ ቢታይም መንገደኞች ደህንነታቸው እንደተጠበቀ መድረሳቸውን አየር መንገዱ አስታወቀ። ከሐዋሳ አዲስ አበባ በሚበር አውሮፕላን ላይ ጭስ ቢታይም መንገደኞች ደህንነታቸው እንደተጠበቀ መውረዳቸውን የኢትዮጵያ አየር መንገድ በዛሬው ዕለት አስታውቋል። የበረራ ቁጥር ET 154 ዛሬ ሚያዝያ 29 ቀን 2016 ዓ.ም ከሐዋሳ ወደ አዲስ አበባ በመጓዝ ላይ ያለ አውሮፕላኑ ውስጥ ጭስ መታየቱ ታውቋል። ይሁን እንጂ አውሮፕላኑ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም እክል በመቆም መንገደኞች ደህንነታቸው እንደተጠበቀ መውረዳቸውን አየር መንገዱ አስታውቋል። በአሁኑ ሰዓት የክስተቱ መንስኤ በመጣራት ላይ ያለ ሲሆን የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ባሰራጨው መረጃ ለተፈጠረው ክስተት ደንበኞቹን ይቅርታ ጠይቋል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በዚምባብዌ የትምህርት ቤት ክፍያ በከፍተኛ ደረጃ መጨመሩን ተከትሎ የተማሪ ወላጆች ቅሬታ አሰሙ። በሀገሪቱ የአዲሱ ዓመት የትምህርት ዘመን በነገው ዕለት ትምህርት ቤቶች እንደሚከፈቱ ቢነገርም ወላጆች ልጆቻቸውን ለማስተማር ለትምህርት ቤት የሚከፍሉት ክፍያ ከአቅማቸው በላይ መሆኑን አስታውቀዋል። በሀገሪቱ የሚገኙ የትምህርት ተቋማት ተማሪዎች ከዚህ ቀደም ሲለብሱት የነበረውን ዩኒፎርም ተሻሽሎ በአዲስ መልክ እንዲሆን ትዕዛዝ መስጠታቸውና የትምህርት ቤት ክፍያ ከባለፈው ዓመት ጋር ሲነጻጸር መጨመሩን ተከትሎ ወላጆች ጭንቀት ውስጥ መግባታቸው ታውቋል። ዚምባብዌ ከቅርብ ዓመታት ወዲህ የኢኮኖሚ ውድቀት አጋጥሟታል ነው የተባለው። በዚህም የ1 ዶላር ዋጋ በሀገሪቱ የገንዘብ ምንዛሬ 80 ሺህ እንደሆነ ታውቋል። በዚምባብዌ በአሁኑ ወቅት ወላጆችን እያማረረ ያለው የትምህርት ክፍያ ብቻ ሳይሆን የነዳጅ ዋጋ መጨመሩን ተከትሎ የትራንስፖርት ችግርም ፈተና ሆኖባቸዋል ነው የተባለው። ዘገባው የቢቢሲ ነው። የደቡብ አፍሪካ ጆሃንስበርግ ከተማ ማዘጋጃ ቤት በከተማዋ ለተከሰተው የእሳት አደጋ ተጠያቂ ተደረገ። ባለፈው ዓመት በደቡብ አፍሪካ ዋና ከተማ ጆሃንስበርግ በተከሰተው አስከፊ የእሳት አደጋ 76 ሰዎች መሞታቸው የተገለጸ ሲሆን፣ በህንፃው ቃጠሎ ለሞቱ ሰዎች የጆሃንስበርግ ከተማ አስተዳደር ተጠያቂ መሆናቸውን የመገናኛ ብዙኃን ዘገባ አመልክቷል። ባለፈው ዓመት ነሐሴ ወር ላይ በጆሃንስበርግ መሀል ከተማ ባለ አምስት ፎቅ ህንፃ ላይ በምሽት የተነሳው የእሳት ቃጠሎ በደቡብ አፍሪካ ከተከሰቱት አስከፊ አደጋዎች አንዱ መሆኑን በተመለከተ መዘገቡ ይታወሳል። ከእሳት አደጋው ጋር ተያይዞ ጉዳዩን ከባለፈው ጥቅምት ወር ጀምሮ ሲመረምሩ የነበሩት በሀገሪቱ የሚገኙ ፍርድ ቤት ዳኛ የሆኑት ሲሲ ካምፔፔ የሪፖርታቸውን የመጀመሪያ ክፍል ባሳለፍነው እሁድ ያቀረቡ ሲሆን፣ የህንፃው ባለቤት የሆነው የጆሃንስበርግ ከተማ አስተዳደርን ለአደጋው ተጠያቂ አድርጓል ነው የተባለው። ከተማ አስተዳደሩ በከተማው ለተከሰተው አስከፊ የእሳት አደጋ ትኩረት ባለመስጠት ግዴለሽ ሆኗል ሲል ሪፖርቱ ከተማ አስተዳደሩን ወቅሷል። ጉዳዩን የተመለከቱት ዳኛዋ ካምፔፔ የከተማዋን ህንፃዎች በሚቆጣጠረው የጆሃንስበርግ ንብረት ኩባንያ ዋና ስራ አስፈጻሚ ላይ የቅጣት እርምጃ እንዲወሰድ የጠየቁ ሲሆን፣ በተጨማሪም ህንፃው ሙሉ በሙሉ ፈርሶ ህጻናትን ጨምሮ ለተጎጂዎች መታሰቢያ የሚሆን ነገር እንዲታነጽም ጠይቀዋል። በእሳት አደጋው 76 ሰዎች የሞቱ ሲሆን ከሟቾች መካከል 12ቱ ህጻናት መሆናቸውን መረጃው ልብ ይለዋል። ዘገባው የአፍሪካን ኒውስ ነው። የፍልስጤሙ ታጣቂ ቡድን ሐማስ የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኑን አስታወቀ። እስራኤል ከ1 ሚሊዮን በላይ ፍልስጤማውያን በተጠለሉበት የራፋ ድንበር ላይ የአየርና የመሬት ላይ ጥቃት ለመክፈት እየተዘጋጀች ባለችበት ወቅት ሐማስ ከእስራኤል ጋር የተኩስ አቁም ስምምነት ለማድረግ ቁርጠኛ መሆኑን አስታውቋል። ይሁን እንጂ እስራኤል የተኩስ አቁም ስምምነቱን እንደማትቀበለው አስታውቃለች። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ወራትን ያስቆጠረው የእስራኤልና ሐማስ ጦርነት ዛሬም ሲቀጥል የጦርነቱን መልክ ሊቀይር የሚችል ሀሳብ ከተፋላሚ ኃይሎች መካከል መሰማቱ ታውቋል። የፍልስጤሙ ታጣቂ ቡድን ሐማስ ከእስራኤል ጋር የተኩስ አቁም ስምምነት ለማድረግ መስማማቱን ይፋ አድርጓል። እስራኤል ከ1 ሚሊዮን በላይ ፍልስጤማውያን ተጠልለውባት በሚገኝባት የግብፅ ድንበር ራፋ ከተማ የአየርና የመሬት ላይ ጥቃት ለመክፈት እየተዘጋጀችበት ባለበት በአሁኑ ወቅት ሐማስ ከእስራኤል ጋር የተኩስ አቁም ስምምነት ለማድረግ ቁርጠኛ መሆኑን አስታውቋል። የሐማስ መሪ ኢስማኤል ሃኒዮህ ከኳታር ጠቅላይ ሚኒስተር ሼክ መሐመድ ቢን አብዱል ራህማን አልታኒና ከግብፅ የስለላ ሚኒስተር አባስ ከሚል ጋር በስልክ ተገናኝተው የሐማስን የተኩስ አቁም ስምምነትን በተመለከተ ያቀረቡትን ሀሳብ ማጽደቁን ቡድኑ አስታውቋል። ታጣቂ ቡድኑ በግብፅና በኳታር አደራዳሪነት ከእስራኤል ጋር ለ42 ቀን የሚቆይ የተኩስ አቁም ስምምነት እንደሚያደርግ መግባባት ላይ መደረሱ ተሰምቷል። ሐማስ ይህንን ስምምነት ለማድረግ ቅድመ ሁኔታ ካስቀመጣቸው መካከል እስራኤል በኃይል የያዘቻቸውን የፍልስጤም ግዛቶች ለቃ እንድትወጣና አስራ የያዘቻቸውን ፍልስጤማውያን ከእስር እንድትለቅና ሌሎችን የሚያካትት ሲሆን፣ በምትኩ ታጣቂ ቡድኑ ቢያንስ 33 የሚደርሱ እስራኤላውያንን ከእስር ሊፈታ እንደሆነ ታውቋል። ነገር ግን የእስራኤል ባለስልጣናት በበኩላቸው ቅድመ ሁኔታዎች በትክክል ስላልተሟሉ ምክረ ሀሳቡ በእስራኤል በኩል ተቀባይነት እንደማይኖረው ተናግረዋል። ሐማስ ተኩስ ለማቆም ቢስማማም እስራኤል በጋዛ እየሰነዘረችው ያለውን ጥቃት ቀጥላበታለች። እስራኤል የሐማስ የመጨረሻ ምሽግ ይገኝባታል በምትላት በግብፅ ድንበር ራፋ ከተማ ላይ ባደረሰችው ጥቃት በርካቶች ተገድለዋል ነው የተባለው። የሐማስ ወታደራዊ መሪ ኢስማኤል ሃኒዮህ ከዚህ ቀደም ማንኛውንም የተኩስ አቁም ስምምነት ቋሚ እንዲሆንና ሁሉም የእስራኤል ወታደሮች ከበው የሚገኙትን የፍልስጤም ግዛት ለቀው እንዲወጡ ደጋግመው መጠየቃቸው የሚዘነጋ አይደለም። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ጥያቄውን ውድቅ በማድረግ እነዚህን ዋስትናዎች ለመስጠት ፈቃደኛ አለመሆናቸውን አስታውቀዋል። ኔታንያሁ አክለውም እስራኤል ሐማስ በጋዛ በስልጣን ላይ እንዲቆይ እንደማትፈቅድና በራፋ ላይ የምትሰነዝረውን ወታደራዊ ጥቃት እንደማታቆም አበክረው ተናግረዋል። የቴል አቪቭ አጋር እንደሆነች የሚነገርላት አሜሪካን ጨምሮ የተለያዩ ሀገራት ከ1.4 ሚሊዮን በላይ ፍልስጤማውያን ተጠልለው በሚኖሩባት የግብፅ ድንበር ራፋ ከተማ ላይ ምንም አይነት ጥቃት እንዳትከፍት እያስጠነቀቁ ቢገኙም፣ ቢንያሚን ኔታንያሁ የማይቀረውን ከአየር በተጨማሪ የመሬት ላይ ወታደራዊ ጥቃት እንደሚከፍቱ ዝተዋል። በዚህም የተለያዩ የፖለቲካ ተንታኞች እንደሚናገሩት ከሆነ ሐማስ የተኩስ አቁም ስምምነት ማድረግ የፈለገው ከእስራኤል ከፍተኛ የተባለለትን ጥቃት እንደሚፈጸምበት ስለሚያውቅ በመፍራት ነው ሲሉ ተናግረዋል። አንድ ስማቸው እንዳይጠቀስ የፈለጉ የእስራኤል ባለስልጣናት ለሮይተርስ እንደተናገሩት የእስራኤል አቋም የሐማስ የሽብር ቡድንና ግብረ አባሮቹን ከፍልስጤም ግዛት እስከ መጨረሻው ማጥፋት ነው ሲሉ አቋማቸውን ገልጸዋል። ሁለቱ ተፋላሚ ኃይሎች ወደ ግጭት አውድ ውስጥ ከገቡ 7 ወራትን የያዙ ሲሆን ሐማስ በፈጸመው ጥቃት 1400 የሚደርሱ እስራኤላውያን ገድሏል። ከ230 በላይ የሚሆኑ እስራኤላውያን ጨምሮ የሌላ ሀገራትን ዜጎች አግቶ እንደሚገኝ ሲነገር፣ እስራኤል በበኩሏ በፈጸመችው አጸፋዊ ወታደራዊ ምላሽ ከ34,000 በላይ ፍልስጤማውያን ሕይወታቸው አልፏል። በሚሊዮን የሚቆጠሩ ለስደትና ለረሃብ ተዳርገዋል። እንዲሁም የፍልስጤም መሰረተ ልማቶች ሙሉ በሙሉ በሚባል ደረጃ ወድመዋል። በዚህም ሳቢያ ግዛቶችን ወደ ቀድሞ ገጽታቸው ለመመለስ በትንሹ 50 ዓመታትን ሊፈጅ እንደሚችል ተመላክቷል።
በመጨረሻም ሩሲያ በዩክሬን ጦርነት የኒውክሌር ጦር መሳሪያ እንዳትጠቀም ጀርመን አስጠነቀቀች። ሩሲያ ታክቲካል የኒውክሌር ጦር መሳሪያ መጠቀምን የሚያካትት ልምምዶችን ማሳወቋን ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልስ ሞስኮ በዩክሬን ጦርነት የአቶሚክ ጦር መሳሪያ እንዳትጠቀም አስጠንቅቀዋል። ኦላፍ ሾልስ በሰጡት ጋዜጣዊ መግለጫ ላይ በዚህ ጦርነት የኒውክሌር ጦር መሳሪያ ጥቅም ላይ መዋል እንደሌለበት አመልክተዋል። አክለውም ሩሲያ በዩክሬን ላይ የፈጸመችው ጥቃት ስህተት ነው ሲሉ የተደመጡ ሲሆን፣ አውሮፓ ከመከፋፈልና ኔቶን ከማዳከም ይልቅ አንድነታቸውን ያጠናከረ ክስተት መሆኑን ገልጸዋል። ቀደም ሲል ሩሲያ በታክቲክ የኒውክሌር ጦር መሳሪያ መጠቀምን የሚያካትት ልምምዶች እንደምታደርግ ከገለጸች በኋላ ከፍተኛ የአውሮፓ መሪዎች ለዩክሬን ጠንካራ ወታደራዊ ድጋፍ እንደሚያደርጉ ሲናገሩ መቆየታቸው አይዘነጋም። ይሁን እንጂ ሩሲያ የኬሚካል የጦር መሳሪያዎችን በጦርነቱ ላይ እየተጠቀመች መሆኑን ማረጋገጧን አሜሪካ መግለጿ አይዘነጋም። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።